አንድ ያልተጠበቀ ግዙፍ ጦር በሚስጥር ወደ አስመራ ሊገባ ነው። በጦሩ መግባት ጉዳይ ፕሬዝዳንት ኢሳያስ ከአንድ ጀነራል ጋር ለ2 ሰዓታት በዝግ መምከራቸው ታውቋል። ኢሳያስ አፈወርቂ 50 ሺህ ጦር ለማሰልጠን የያዙትን እቅድ ገፍተውበታል። ከፕሬዝዳንት ኢሳያስና ጀነራሉ ዝግ ውይይት የተሰማውን ጥብቅ ወታደራዊ መረጃ በጥንቅራችን ይዘነዋል። ታደምጡታላችሁ። ህወሓት ምዕራብ ትግራይ ብሎ በሚጠራው በወልቃይት እርምጃ መጀመሩን ይፋ አደረገ። የደብረ ጽዮኑ ፍንካች ባወጣው አዲስ መግለጫ በምዕራብ ትግራይ የፌዴራል መንግስት አደገኛ እርምጃ እየወሰደ ነው ብሏል። እርምጃው ተፈናቃዮች ላይ ያነጣጠረ ሲሆን ይህን ተከትሎ የመንግስት ወታደሮች ተሳታፊ የሆኑበት ግድያና አፈና እየተበራከተ ይገኛል በማለት ከሷል። እንመለስበታለን። የኢትዮጵያ ቀይ መስቀል ማህበር በአማራ ክልል የተቋሙ ሰራተኛ ታግቶ ከተወሰደ በኋላ በአሰቃቂ ሁኔታ መገደሉን አስታውቋል። ይህንንም በዘገባችን ተካቷል፣ ትሰሙታላችሁ። የዩክሬኑ ፕሬዝዳንት ከሩሲያው አቻቸው ጋር ተገናኝተው ለመነጋገር መስማማታቸውን በተመለከተ አዲስ የተሰማውን መረጃ እነግራችኋለን። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የረሳችሁ የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች ከአንድ አፍታ ላሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። አንድ ያልተጠበቀ ግዙፍ ጦር በሚስጥር ወደ አስመራ ሊገባ ነው። በጦሩ መግባት ጉዳይ ፕሬዝዳንት ኢሳያስ ከአንድ ጄኔራል ጋር ለ2 ሰዓታት በዝግ መምከራቸው ታውቋል። ኢሳያስ አፈወርቂ 50 ሺህ ጦር ለማሰልጠን የያዙትን እቅድ ገፍተውበታል። ወደ ኤርትራ ሊገባ የተዘጋጀ ጦር መኖሩ ተረጋግጧል። ፕሬዝዳንት ኢሳያስ አፈወርቂ 50 ሺህ ጦር ተቀብለው ለማሰልጠን የያዙትን እቅድ ገፍተውበታል ተብሏል። ከዚሁ ጋር በተያያዘ አቶ ኢሳያስ ባዳሎ ቤተ መንግስት በዝግ መምከራቸውን የዲፕሎማቲክ ምንጮች ተናግረዋል። ምንጮችን ዋቢ በማድረግ የሱዳን የዜና አውታሮች መረጃዎችን አሰራጭተዋል። እንደ መረጃዎቹ ከሆነ የኢሳያስና ጀነራሉ ምክር ለ2 ሰዓታት የዘለቀ ነው ተብሏል። በጎረቤቶቻቸው የውስጥ ጉዳይ ፖለቲካዊና ወታደራዊ ጣልቃ ገብነት የማድረግ ልምድ ያላቸው የሻዕቢያው አለቃ እየተቀጣጠለ ያለውን የሱዳን የእርስ በርስ ጦርነት ተከትሎ የተለያዩ የጦር አደረጃጀቶችን እያገዙ መሆኑ ይሰማል። ከዚህ በፊት ኢሳያስ 50 ሺህ የሱዳንን የአንድ ጦር ክፍል አሰለጥናለሁ ካሉ በኋላ ሰልጣኝ ምልምል ጦሩንም ወደ ኤርትራ ማስገባት ትችላላችሁ በማለት ቃል ገብተው ነበር። በዚሁ መሰረት 50 ሺህ ጦር ስልጠና ጉዳይ በድጋሚ አስመራ ላይ ተመክሮበታል። ፕሬዝዳንት ኢሳያስ መሐመድ ሰይድ አህመድ ከተባሉ አንድ የሱዳን ጦር አመራር ጋር አስመራ ላይ መክረዋል። አመራሩ የጀነራል አልቡርሃን ቀኝ እጅ መሆናቸውም ታውቋል። ከዚህ በተጨማሪም አመራሩ ለብቻቸው ጦር ማቋቋም የሚፈልጉ ሰው መሆናቸውን የሱዳን ዜና ምንጮች ዘግበዋል። ምክክሩን ተከትሎ በቀጣይ ቀናት አንድ ግዙፍ ጦር ወደ ኤርትራ በመግባት ወታደራዊ ስልጠና እንደሚወስድ ተነግሯል። ከስልጠናው በኋላም ወደ ውጊያ እንደሚሰማራ ተነግሯል። ሀቅ ከሆነ ከራርሟል። ህወሓት የኢትዮጵያ መንግስትና ኤርትራን በጦርነቱ እጃቸውን አስገብተውበታል። ግጭት ባለበት ሁሉ የማይታጡት ኢሱ ወዲያፎ ከ2 ወር በፊት በ10 ሺዎች የሚቆጠሩ የሱዳን ብሔራዊ ጦር ሚሊሻዎችን ሳዋ ላይ አሰልጥነው ወደ ጦርነት አሰማርተዋል። የኤርትራ ወታደሮችም በቅጥረኝነት እንደሚዋጉ ተባራሪ መረጃዎች ያሳያሉ። ህወሓትም አይኔን ግንባር ያደርገው ብሎ ቢሸመጥጥም ከአልቡርሃን ጎን ሆኖ እየተዋጋ ነው። በተለይም ከ4 ዓመት በፊት በማይካድራ ጭፍጨፋ የፈጸሙት የሳምሪ አባላት በጦርነቱ ዋና ተዋንያን ናቸው ይባላል። ከወራት በፊት ጠቅላይ ሚኒስትር አብይ አህመድ አልቡርሃን ጋር ለመነጋገር በአንድ ማለዳ ፖርት ሱዳን ባቀኑበት ወቅት በከተማው ውስጥ በርካታ የትግራይ ተወላጅ ወታደሮች በስፋት ይታዩ እንደነበር በወቅቱ ሚድል ኢስት አይ ዘግቦ ጉድ ብለን ነበር። የአብይ አህመድ መንግስትም ቢሆን ወደ ጦርነቱ ለመግባት ከአንድም ሁለት ሶስቴ ፈራ ተባ ብሏል። የፈጥኖ ደራሽ ኃይሉ ዋና ሞተር አረብ ኤሚሬትስ የአብይ ሁነኛ አጋርና የመከራ ጊዜ ወዳጅ ናት። አረባዊት ሀያል የጦርነቱ የመጀመሪያ ዓመት ላይ በኢትዮጵያ በኩል ሁለት ጊዜ ለፈጥኖ ደራሽ ኃይሉ የጦር መሳሪያ መላኳ ይነገራል። በወቅቱ አልቡርሃን ጉዳዩን ተቃውሞ ኩርፊያቸውን ገልጸው ነበር። በሱዳን በእንዲህ መልኩ የኢትዮጵያና ኤርትራ ኃይሎች እጃቸውን አስገብተው እየተንቦጫረቁ ነው።
በምዕራብ ትግራይ ወደ ቀያቸው በተመለሱ ተፈናቃዮች ላይ የመንግስት ወታደሮች ተሳታፊ የሆኑበት ግድያና አፈና እየተበራከተ ይገኛል ሲል ህወሓት አስታወቀ። ወደ ቀያቸው በተመለሱ የምዕራብ ትግራይ ጸለምት ወረዳ ተፈናቃዮች ላይ የኢትዮጵያ መንግስት ሰራዊት ተሳታፊ የሆነበት ግድያና እገታ እየተበራከተ ነው ሲል ህወሓት ከሷል። በምርጫ ቦርድ ምንም አይነት ፖለቲካዊ እንቅስቃሴ እንዳያደርግ እግድ የተላለፈበት ህዝባዊ ወያኔ ሓርነት ትግራይ ህወሓት ነሐሴ 9 ቀን 2017 ዓ.ም ባወጣው ሳምንታዊ መግለጫው የኢትዮጵያ መንግስት ከለላ ሰጣችኋለሁ ብሎ እንዲመለሱ ባደረጋቸው የጸለምት ነዋሪዎችን ሊከላከላቸው አልቻለም ሲል ተችቷል። ከሌሎች ታጣቂዎች ሊከላከላቸው ይቅርና ራሱ ተሳታፊ ሆኗል ሲል ገልጿል። በኢትዮጵያ መንግስት ወታደሮች ባሳለፍነው ሳምንት በማይጸብሪ የተፈጸመው ግድያ የቅርብ ማሳያ ነው ሲል በመግለጫው አመላክቷል። ህዝባችን ወደ ቀየው መመለስ ያለበት ዋስትናው በተረጋገጠ መንገድ መሆን ይገባዋል ያለው የህወሓት መግለጫ በቅርቡ ወደ ቀያቸው በተመለሱ የጸለምት ወረዳ ነዋሪዎችም ሆነ በመላው የምዕራብ ትግራይ አካባቢዎች የሚገኙ የክልሉ ተወላጅ በታጣቂዎች ግድያና አፈና እየተፈጸመባቸው ነው ሲል አስታውቋል። የትግራይ ተወላጆች በሚገደሉበትና በሚታገቱበት ወቅት ተፈናቃዮች ወደ ሌላ አደጋ ገቡ ማለት በህዝባችን ችግር ላይ ማሾፍና መቀለድ ነው ሲልም አመላክቷል። የፕሪቶሪያ የሰላም ስምምነት ከተፈረመ ሶስተኛ ዓመቱን ሊደፍን ጥቂት ወራት እንደቀሩት በማስታወስ ስምምነቱ ሙሉ በሙሉ እንዲተገበር ለማድረግ በኢትዮጵያ መንግስት በኩል ፍላጎት ባለመኖሩ ምክንያት የክልሉ ህዝብ ችግር ሊፈታ አልቻለም ሲል መግለጫው አካቷል። ተፈናቃዮች ዋስትናቸው ተጠብቆ እንዲመለሱ ለማድረግ የፌዴራል መንግስት ለፕሪቶሪያ የሰላም ስምምነት ተገዢ በመሆን ያስታጠቃቸውንና የሚያሰማራቸውን ታጣቂዎች እንዲያስወጣ ሲል ፓርቲው በመግለጫው አሳስቧል። በተጨማሪም የተፈናቃይ ዜጎች ቤቶችን ወረው የያዙ ሰፋሪዎችን ከክልሉ ሉዓላዊ መሬት ሊያስወጣ ይገባል ብሏል። የፕሪቶሪያ የሰላም ስምምነት ሙሉ በሙሉ እንዲተገበር አፈራራሚ አካላት የአሜሪካ መንግስት፣ የአውሮፓ ህብረት፣ የአፍሪካ ህብረት በኢትዮጵያ መንግስት ላይ ጫና እንዲያደርጉ ሲል ጠይቋል። የኢትዮጵያ ቀይ መስቀል ማህበር በአማራ ክልል የተቋሙ ሰራተኛ ታግቶ ከተወሰደ በኋላ በአሰቃቂ ሁኔታ መገደሉን አስታወቀ። የኢትዮጵያ ቀይ መስቀል ማህበር በአማራ ክልል በሰሜን ጎንደር ዞን በስራ ላይ የነበረ የተቋሙ ሰራተኛ አቶ ሆነልኝ ፈንታውን ማንነታቸው ባልታወቀ ታጣቂዎች ታግቶ ከተወሰደ በኋላ በተፈጸመበት ድብደባና ኢሰብአዊ አያያዝ ምክንያት ነሐሴ 9 ቀን 2017 ዓ.ም ሕይወቱ ማለፉን አስታውቋል። ማህበሩ ትናንት ነሐሴ 12 2017 ዓ.ም አመሻሽ ላይ ባወጣው መግለጫ አቶ ሆነልኝ ፈንታሁን ነሐሴ 8 ቀን 2017 ዓ.ም ከደባርቅ ከተማ 15 ኪሎ ሜትር ርቀት ላይ በምትገኘው ጨነቃ አካባቢ በሰብአዊ አገልግሎት ላይ ተሰማርቶ ባለበት ሁኔታ ነበር የታገተው ብሏል። ማህበሩ በአካባቢው በተቋሙ የሰብአዊ ድጋፍ ስራ ላይ ተሰማርተው የነበሩ ዶክተር ተፈራ ሰፋና አቶ አደላደለው ይግዛው የተባሉ ሌሎች ሁለት ሰራተኞቹ ከዚህ አሳዛኝ ክስተት መትረፋቸውን ጠቁሟል። የኢትዮጵያ ቀይ መስቀል ማህበር በዚህ ኢሰብአዊ ድርጊት በጣም ማዘኑን በመግለጽ ሁሉም ወገኖች የዓለም አቀፍ የሰብአዊነት ሕግጋትንና የጄኔቫ ስምምነቶችን እንዲያከብሩና ሰራተኞቻችንና በጎ ፈቃደኞቻችን የሌሎች ሕይወት ለመታደግ የራሳቸውን ሕይወት በየቀኑ አደጋ ላይ በመጣል የሚሰጡትን የሰብአዊ ድጋፍ ያለ ስጋት በገለልተኝነት እንዲያደርሱ ጥበቃና ድጋፍ እንዲደረግላቸው ሲል ጠይቋል። የማህበሩ የሰብአዊ ዲፕሎማሲና የኮሚኒኬሽን አገልግሎት ኃላፊ አቶ መስፍን ደረጀ ለአዲስ ስታንዳርድ እንዳስታወቁት ባለፉት 8 ወራት በመላ ሀገሪቱ ተደራሽ መሆን ችለናል ሲሉ ገልጸው ነበር። የተደራሽነት ችግር የለብንም፣ የትም የሀገሪቱ ቦታ ተንቀሳቅሰን ሰብአዊ ድጋፍ ማድረግ ችለናል ማለታቸውንም በዘገባው ተካቷል። ባለፉት ዓመታት 15 የማህበሩ ሰራተኞች መገደላቸውን ያወሱት አቶ መስፍን የአምቡላንስ ሹፌሮች፣ በስራ ላይ የነበሩ ሰራተኞች፣ በጎ ፈቃደኞች ሕይወታቸው ካለፉት መካከል ይገኙበታል፣ የቆሰሉም አሉ ብለዋል። የአማራ ክልል መንግስት ዓለም አቀፉ ቀይ መስቀል ኮሚቴ በድርቅና በግጭት ለተጎዱ ዜጎች የሚያደርገውን የሰብአዊ ድጋፍ ለማገዝ ዝግጁ መሆኑን ርዕሰ መስተዳድር አረጋ ከበደ መናገራቸውን መዘገቡ ይታወሳል።
የዩክሬኑ ፕሬዝዳንት ከሩሲያው አቻቸው ጋር ተገናኝተው ለመነጋገር ተስማሙ። ባለፈው ዓርብ ዕለት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከሩሲያው አቻቸው ቭላዲሚር ፑቲን ጋር ተገናኝተው በአላስካ እንደመከሩና በአብዛኛው ጉዳዮች ላይ እንደተስማሙ እንዲሁም የዩክሬኑ ፕሬዝዳንት በተገኙበት ለውይይት እንደሚቀመጡ መናገራቸው ይታወሳል። ትናንት ማምሻውን ፕሬዝዳንቱ በነጩ ቤተ መንግስት ዶናልድ ትራምፕ የጀርመን፣ እንግሊዝ፣ ጣሊያን፣ ፈረንሳይ፣ የአውሮፓ ህብረት ፕሬዝዳንት እንዲሁም የኔቶ ዋና ጸሐፊ በተገኙበት ከቮሎዲሚር ዘለንስኪ ጋር መክረዋል። በውይይቱ ወቅትም ትራምፕ ለፑቲን ደውለው ለ40 ደቂቃ ያህል ንግግር ማድረጋቸውን ተናግረዋል። ዘለንስኪም የደህንነት ዋስትናን ጨምሮ በብዙ ነገሮች ጥሩ ንግግር አድርገናል ብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለዩክሬን በአውሮፓ ሀገራት ድጋፍና በአሜሪካ ትብብር የደህንነት ዋስትና ይሰጣታል ብለዋል። ዘለንስኪ የደህንነት ዋስትናው በአውሮፓ ሀገራት የገንዘብ ድጋፍ ከአሜሪካ የሚገዛን የ90 ቢሊዮን ዶላር የጦር መሳሪያን ይጨምራል። በተጨማሪም በደህንነት ዋስትናው ዩክሬን በአሜሪካ እርዳታ ድሮን ማምረት እንደምትጀምር መሆኑ ሲገለጽ በቀጣዮቹ 10 ቀናት በደህንነት ዋስትናው ዙሪያ ይፋዊ ስምምነት ይደረሳል ተብሏል። በተጨማሪም ዘለንስኪ በነጩ ቤተ መንግስት በነበራቸው ቆይታ ከመጀመሪያው ጉብኝታቸው በተለየ ጥሩ አቀባበል ከትራምፕ ተደርጎላቸዋል። ዘለንስኪም በመወያያ ክፍሉ በተሰቀለው ካርታ ሩሲያ ከዩክሬን በጦርነቱ የነጠቀችውን መሬት ለትራምፕ አብራርተዋል። ፑቲንና ትራምፕ ጦርነቱን ለመቋጨት በአላስካው ቆይታ በመሬት መለዋወጥ መስማማታቸውን መግለጻቸው ሲታወስ ፑቲን ጦርነቱ እንዲቋጭ ጦርነቱ የተጀመረበት ምክንያት መወገድ አለበት ሲሉ ተደምጠዋል። የሩሲያ ዩክሬን ጦርነት መጀመር አንዱ ምክንያት የሆነው ደግሞ የዩክሬን ኔቶን ለመቀላቀል መወሰን ነው። አሁን ላይ ጦርነቱ እንዲያልቅ ሩሲያ የዩክሬን ኔቶን አለመቀላቀል በተመለከተ ዋስትና ትፈልጋለች ተብሏል።